ሰላም ጤና ይስጥልኝ፣ እንደምናላችሁ። የእንግሊዝ ፕሪሚየር ሊግ የ festive fixture የ Boxing Day ጨዋታ ሐሙስ 9:30 ኢቲሃድ ላይ ማንቸስተር ሲቲ ከኤቨርተን። ለሁለቱም አሰልጣኞች ልዩ መልእክት ያለው ከባድ ጨዋታ ነው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቀን አጨዋወቱን አበላሽቶ ውጤቱን አደብዝዞ ማንም አሰልጣኝ መጥቶ ውጤት ነጥቆ የሚሄድበት፣ ውጤት ለጋሽ፣ ችግር ፈዋሽ፣ ላጣ ሰው ቀዳሽ፣ ለተቸገረው ነቃሽ ሆኖ ለሁሉም 3 ነጥብ ጀባ እያለ እየሰጠ ነው ፔፕ ጋርዲዮላ። እነሱ እየነጠቁት ነው፣ እኛ ደግሞ እየሰጠ ነው የምንለው። በዓለም እግር ኳስ ውስጥ በተለይ በስፖርት ውስጥ ለመተንተን በሚያስቸግር ሁኔታ ቡድኖች ሲቸገሩ እናያለን። ነገር ግን የፔፕ የተወሳሰበ ሽንፈት ብቻ ሳይሆን የሚመጣበትን መንገድ ነው ማሰላሰል ያለብን። የዚህ አይነት ሽንፈት አስተናግዶ በወንበሩና በመንበሩ ማን ሊቆይ ይችላል ከፔፕ ውጭ? ዓመቱን ሙሉ ከዚህ በኋላ በዚህ መልክ አንዴ እያሸነፈ፣ ሶስት እየተሸነፈ፣ ሁለቴ አቻ እየወጣ ቢቀጥል እንኳን ፈቅዶ ካለቀቀ ሲቲ እሱን የማሰናበት አቅም የለውም፣ ሊኖረውም አይችልም። ስለዚህ የክለቡ አሰልጣኞች መታገስ ሳይሆን ፔፕ ጋርዲዮላን መጠበቅ እግር ኳሳዊ ግዴታቸው በመሆኑ ለማረም የሚያስጨንቀው ነገር የለም። አንድ የማይፈልጋቸውንና በአጨዋወት የነጠፉ፣ የእሱን አስተሳሰብ ተግባራዊ ለማድረግ የተቸገሩ፣ ከዚህ በፊት ሀሳቡን የሚቀበሉት ጉልበት፣ ትንፋሻቸው፣ ፍጥነት፣ አካላዊ ብቃታቸው እስካለ ነበር። አሁን ግን ከዚህ መስመር የወጡ እንዲሁም ደግሞ የፔፕን ፍልስፍና የተሰላቹ ካሉ በሚቀጥለው ጥር ወር፣ ከዚህ በሚገባው ጥር ወር ሸኝቶ ሁለትና ሶስት ጥገናዊ ለውጥ አድርገው ለቡድኖች ሁሉ የጎሮሮ አጥንት የሚሆንበት ጊዜ አይርቅም። ሻን ዳይክ ከአርሴናል፣ ከቼልሲ፣ ከሁለቱ የለንደን ክለቦች በምጥና በጣር ነጥብ ነጥቆ እንግዲህ የተሸነፈው ባለፈው ወር በሳውዝሃምፕተንና በማንቸስተር ዩናይትድ ብቻ ነው። ሌሎቹን አሸንፎ ከሌሎቹ ጋር አቻ ወጥቶ የሊቨርፑሉ ጨዋታ ደግሞ ተሸጋግሮ እዚህ ደርሰዋል። ለሁለቱም አሰልጣኞች ልዩ ዋጋ ያለው ጨዋታ ነው። 9:30። ታስታውሱ እንደሆን በ1994 የዓለም ዋንጫ አሌክስ ላላስ ኮሎምቢያ ላይ ያስቆጠራት አስገራሚ ግብና ብዙም አሳማኝ ባልሆነ ሁኔታ የተሻረችውን ኳስ በቪዲዮ አስቀምጦ ልጆቹን ያሳያል። በዓለም ዋንጫ ያስቆጠርኩት ግብ እያለ። በዓለም ዋንጫ ማስቆጠር፣ በዓለም ዋንጫ መሰለፍ ልዩ ታሪክ ነው። በዘመኑ ላሉ ደግሞ አሰልጣኞች ፔፕ ጋርዲዮላን ማሸነፍ በታሪክ ማህደራቸው ውስጥ፣ በ CV ያቸው ውስጥ፣ curriculum vitae በምንለው የስራ ልምዳቸው ውስጥ ወግ ሲያነሱ፣ የድሮ ታሪክ ሲጫወቱ፣ ሲቲን ባሸነፍን ጊዜ፣ ፔፕን ባሸነፍኩ ጊዜ ብለው ድንቅ ጨዋታ ለመፍጠርና ታሪካቸውን በደማቅ ሁኔታ ለማንሳት ሲቲ ላይ ያገኙት ድል ለሁሉም በህይወት ምዕራፋቸው ውስጥ ቢጠየቁ ቀነኒሳን ማሸነፍ፣ ማይክ ታይሰን ማሸነፍ፣ ፔፕ ጋርዲዮላ ማሸነፍ ልዩ ታሪክ አለው ዓለም ላይ። ዛሬም በሜዳው በኤቨርተን ነጥብ ይነጠቅ ይሆን? የዓለም ስጋት ሆኗል። ከፔፕ ኳስ ለመቆጣጠር ምናልባት የእጅ ውርወራ፣ የማዕዘን ምት ወይም ተጫዋች ሲጎዳ የተቃራኒ ክለብ ተጫዋቾች እረፍትና ፈውስ ያገኛሉ። ጭንቃቸውን ለመመካከር፣ ትንፋሽ ለመውሰድ፣ ውሃ ለመጠጣት ያ በጣም ጠቃሚ ጊዜ ነበር። ዛሬ ከፔፕ ነጥብ ለመውሰድ ማንም የሚቸገር የለም። አስቶን ቪላም፣ ብራይተንም፣ ሊቨርፑልም፣ አብዛኞቹ ማንቸስተርም እየመጡ ነጥብ ይወስዳሉ። ቶትናም በሰፊ የግብ ልዩነት። ይህ መቼ ያበቃል? ፔፕ ድል ከማድረግ ውጭ ሽንፈቱም መነጋገሪያ ሆኗል። ሽንፈቱም መወያያ ሆኗል። ሽንፈቱም የበርካታ አሰልጣኞች መፎከሪያ ሆኗል። ግዳይ እንደጣለ ከስሩ አውሎ ይሰባሰብ ነበር ንጣቱን አክሎ የሚል በወጣትነት የጻፍኩት ግጥም ነበር። ስለ ዳሞት ተራራ በጻፍን ጊዜ እዛ ዳመና ውስጥ ልጅቷ ተወሽቃ የዳመናውን ልጅቷን ዳመና ከሸፈነ በኋላ ዳመናው አፍቃሪ ላይ ሲፎክር የነበረ ምናባዊ ግጥም ነው። ግዳይ እንደጣለ ከስሩ አውሎ ይሰባሰብ ጀመር ንጣቱን አክሎ፣ እባክህ ዳመና ብነን ወደ ላይ የዳሞቷን ጉብል አይኗን እንኳን ባይ የሚል በ80ዎቹ መጀመሪያ አካባቢ የተጻፈ ግጥም አለ። ዛሬ ሁሉም የፕሪሚየር ሊግ አሰልጣኞች ፔፕን አሸንፈው ግዳይ እንደጣለ ያቀራራሉ። ይቀጥል ይሆን? የዓለም ንጹህ የእግር ኳስ ደጋፊዎች፣ የዓለም በኳስን በመቆጣጠር ድል የሚነሱ ቡድኖች ደጋፊዎች አንገታቸውን ደፍተዋል። ከኤቨርተን ጋር ባለው ጨዋታ ሐሙስ 9:30 ታሪክ ራሱን ይደግም ይሆን? የፔፕ ጉስቁልና ሲቀጥል ይሆን? ሲቲ በሜዳው ከሜዳ ውጭ በተከታታይ ሽንፈት አብዝቷል። ነጥቡን በሚገባ እየተነጠቀ ነው። ምን ይከሰት ይሆን? ለውጡን እንጠብቃለን። ዛሬ ከዚህ ፕሮግራም በመቀጠል የቼልሲና የፉልሃም፣ አደገኛው ፉልሃም ከአርሴናል ከሊቨርፑል ነጥብ እየነጠቀ፣ በርካታ ትላልቅ ቡድኖች ነጥብ እየነጠቀ የመጣ አደገኛው የለንደን ቡድን ዛሬ ከቼልሲ ጋር ይገናኛል። እሱን አንድ ምርጥ ፕሮግራም ይዘንላችሁ እንመጣለን። እንዲሁ ማንቸስተር ዩናይትድ ከወልቭስ ጋር የሚያደርገው ጨዋታ አለ። ይህም ጨዋታ የሚጠበቅ ነው። 2:30 የሚካሄድ ነው። እሱንም እናነሳለን። የሁለት ፖርቱጋላውያን አሰልጣኞች ሁለቱም አዲስ ናቸው። አንደኛው ከስፖርቲንግ ሊዝበን፣ አንደኛው ከሳውዲ የመጣ ነው። ጓደኛሞች ናቸው። በእድሜ የሚቀራረባሉ። ብዙም ልዩነት የላቸውም። የ3 የ4 ዓመት ልዩነት ነው ያለው። የሁለት ፖርቱጋላውያን ወግ ወልቭስ ከማንቸስተር ዩናይትድ የሚያደርጉትን ጨዋታ ሐሙስ 2 ሰዓት ከ30 ስለሚካሄድ ፓቻ አሪፍ ፕሮግራም ጥሩ መረጃ ይዞላችሁ ይመጣል። ምሽት 5 ሰዓት ሁለቱ ኒዘርላንዳውያን ይገናኛሉ። ሁለቱ ኒዘርላንዳውያን ማለት አርኔ ስሎት ከቫን ኒስተልሮይ ጋር አብረውም ሰርተዋል። በኒዘርላንድ አብረው ቆይተዋል። ሊቨርፑል ከሌስተር ሲቲ የኒዘርላንዳውያን ደርቢ፣ ስለሱም ምርጥ ፕሮግራም ይዘን እንመጣለን። አብዲና ፓቻ ነን። ፓቻ፣ ማንቸስተር ሲቲ ከኤቨርተን አጠር ያለ ማብራሪያ እስኪ ለአድማጮቻችን እናደርሳለን። እናንተ ፕሮግራማችንን like በማድረግ ቅበላ አድርጉልን። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። የሁለቱ አሰልጣኞች በአስተሳሰብ ልዩ ሆነው ወቅታዊ ብቃታቸው ደግሞ አነጋጋሪ የሆኑ ሁለት ቡድኖች ናቸው ዛሬ የሚገናኙት። በተለይ ደግሞ የፔፕ ጋርዲዮላ ወቅታዊ ብቃትና ቡድኑ ባልተለመደ መልኩ በእግር ኳስ አሰልጣኝነት ዘመኑ አስመዝግቦ ማያውቃቸውን ሪከርዶች በደካማ ሁኔታ እያስመዘገበ ሲቲ ከ12 ጨዋታዎች በሁሉም ውድድሮች ዘጠኙን ተሸንፎ ሁለቱን አቻ ወጥቶ አንድ ጨዋታ ብቻ ነው ማሸነፍ የቻለው። ይሄ ደግሞ በፔፕ ጋርዲዮላ ዘመን ያልተለመደ ሪከርድ ነው። ነገር ግን ፔፕ ይመለሳል፣ ፔፕ ድጋሚ ያንሰራራል ለሚለው በርካታ ሀሳቦች ይነሳሉ። ነገር ግን እኔ በአንድ ማንሳት የምፈልገው ጉዳይ ይሄ አይነት የቡድን ማሽቆልቆል፣ የውጤት ማጣት በትላልቅ አሰልጣኞች ላይ በተደጋጋሚ የሚስተዋል ነው። በየትኛውም ሊግ የሚገኙ ትላልቅ አሰልጣኞች ለምሳሌ በአንድ ወቅት የምታስታውስ ከሆነ ካርሎ አንቸሎቲ በሪያል ማድሪድ አሰልጣኝነት ዘመናቸው ያጋጠማቸው የውጤት ማጣት በዘንድሮ የውድድር ዓመት እንኳን ሲጀምሩ በጥሩ ሁኔታ አልጀመረም። ማድሪድ የተወሰኑ ነጥቦችን ሲያጣ ነበር። የተለያዩ አሰልጣኞችን አባ ከፍ ካሉ በዓለም እግር ኳስ ውስጥ ተጽዕኖ የፈጠሩና ማሲሚሊያኖ አሌግሪም በጣሊያን ሴሪያ ትላልቅ ውጤቶችን ያስመዘገቡ በየጊዜው ነጥብ ያጣሉ። ነገር ግን በፕሪሚየር ሊግ ለየት የሚያደርገው የአንድ ቡድን ነጥብ ማጣት ወይም መንሸራተት በአጭር ጊዜ እልባት ተሰጥቶ መፍትሄ ተሰጥቶ ወዲያው እንዳታገግም የሚያደርገው የተጋጣሚ ቡድኖች አቀራረብ እንደ ሌላው ሊግ አይደለም። በፕሪሚየር ሊግ ከ20ኛ ደረጃ ላይ የሚገኘው ቡድን አንደኛ ደረጃ የሊጉን ሻምፒዮን የማስጣል አቅም አለው። ተደራጅቶ ተዘጋጅቶ ሲመጣና ለእያንዳንዱ ቡድን የምትዘጋጅበት መንገድ አንደኛ አልፊ ነው። በተለይ ደግሞ እንደ ጋርዲዮላ አይነት አሰልጣኝ ለየትኛውም ተጋጣሚ እኩል አይነት ግምት ሰጥቶ በከፍተኛ ሁኔታ የሚዘጋጅ ቡድን ደግሞ ስንመለከት ይሄ ጉዳይ ለፔፕ ጋርዲዮላ አሁን ላይ ለመፍትሄ በተወሰነ መልኩ አንደኛው step ይመስለኛል። አሰልጣኙ የተለየ አዲስ ሀሳብ አምጥቶ ቡድኑን እስከሚያቀናጅ፣ ነገር ግን አንደኛውና ዋነኛው ትልቁ ጉዳይ አባ እኔ አሁን በሌሎች አሰልጣኞች ያየሁት ፔፕ ጋር ሲፈጠር የዓለም ሚዲያ ከፍ አደረገው እንጂ የርገን ክሎፕ በሊቨርፑል ቤት እያሉ በአንድ ወቅት ቨርጂል ቫንዳይክ በተጎዱበት ወቅት ከኮቪድ እንደተመለሱ በአንድ የውድድር ዓመት የተለያዩ ተጫዋቾች ተጎድቶባቸዋል። በአንድ ጨዋታ በአማካይ አራት የቋሚ ተጫዋቾች፣ ከስብስቡ ደግሞ ወደ 10 ተጫዋቾች ተጎድተው አማራጫቸው ጠቦ ውጤት በተደጋጋሚ ቡድኑ ሲያጣ ነበር። የምናስታውሰው የአሊሰን ቤከር ዌስት ብሮሚች ላይ ያስቆጠራት heading የመጨረሻ ደቂቃ ግብ ሊቨርፑልን ወደ ሻምፒዮንስ ሊግ ተሳታፊ በዛም ወቅት አደረገ እንጂ የክሎፕ ሊቨርፑል ባልተጠበቀ ሁኔታ የሊጉ ሻምፒዮን በሆነ በቀጣይ የውድድር ዓመት ነው ወዲያው መውረድ ያሳየው። በተጨማሪም አባ ለአራት ዋንጫ በተወዳደሩበት የውድድር ዓመት የሊቨርፑል ጉዞ በመጨረሻ የፕሪሚየር ሊግ ጨዋታ ሲቲ ካስቶን ቪላ፣ ሊቨርፑል ከወልቭስ እያደረጉ ባሉበት ጨዋታ ነበር የተወሰነው። ግን በሁለቱም የውድድር ዓመት አባ አስተውለህ ከሆነ ሊቨርፑሎች ለዋንጫ በተፎካከሩበት፣ ዋንጫውን ባገኙበት ዓመት በቀጣይ የውድድር ዓመት በጥሩ ብቃታቸው ላይ የማይገኙበት ዋነኛ ምክንያት የስብስቡ አቅምና አዲስ energy መፈለግ፣ የተጫዋቾች ጉዳትና በአንድ የውድድር ዓመት በተለያዩ ሊጎች የሊግ ውድድሮች የሚያደርጉት የጨዋታ ብዛት ተጫዋቾች ላይ የሚፈጥረው ጫናና በዛ የውድድር ዓመት እነዛ ተጫዋቾች ወደ international ጨዋታ ከሄዱ በኋላ በትላልቅ tournament ኦች ላይ ተሳትፈው ሲመጡ የሚያገኙት የማገገሚያ ጊዜ፣ የእረፍት ጊዜ አንሶ ለጉዳት ይጋለጣሉ። በአምናው energy በዘንድሮ የውድድር ዓመት መጫወት አይችሉም። አሁን የፔፕን ቡድን በብዙ ምክንያት አባ ልናይ እንችላለን። የሮድሪ መጉደል፣ የተጫዋቾች እድሜ፣ ብዙ ጉዳዮችን ልናነሳ እንችላለን። ለእኔ ግን አባ ትልቁ ጉዳይ የሚታየኝ በግሌ የተጠናቀቀው የውድድር ዓመት በደንብ አይተህ ከሆነ ከአስቶን ቪላ ጨዋታ በኋላ ጋርዲዮላ 23 የሊግ ጨዋታ ተከታታይ ሳይጥል መጥቶ የሊጉን ዋንጫ ሲያነሳና በሻምፒየንስ ሊግ 120 ደቂቃ 1-1 ተለያይቶ ነው በሪያል ማድሪድ በመለያ ምት የወጣው። ያን ጊዜ የነበረው የሲቲ የአሸናፊነት spirit ና ተጫዋቾች ሲያደርጉ የነበረው እንቅስቃሴ ለተመለከተ ምን ያክል አባ energy፣ የአካል ብቃት ጉዳይ፣ በተለይ ደግሞ ከጉዳት ያገገሙ እነ ዲብሮይን ወዲያው ነበረ ወደ ሜዳ ተመልሰው ተጽዕኖ መፍጠር የቻሉት። የፎደን አመቱን ሙሉ በምርጥና ወጥ በሆነ ብቃት ማገልገል፣ የነ ሩቢን ዲያዝ፣ ሁሉንም ተጫዋች ብታይ በተጠናቀቀው የውድድር ዓመት ኃላፊነቱ ቀላል አልነበረም። እዚህ ላይ ደግሞ ዩሮ 2024 ተጨመረ። ከየትኛውም ሀገራት ውስጥ አባ ከፍተኛ ቁጥር ያለውን ተጫዋች ያስመረጠው ሲቲ ነው። ይሄ አሰልጣኝ ታዲያ አባ በዘንድሮ የውድድር ዓመት ሮድሪ ገና የሊጉ ጨዋታ እንደጀመረ ሲጎዳ በአማካይ ፔፕ አንድ መግለጫው ላይ አባ ስመለከት ነበር። የሮድሪ የተጫወተበትን ደቂቃ ያደረገውን ጨዋታ ብታካፍሉ በ24 ሰዓት ሮድሪ የሚያርፍ የነበረው አንድ ሰዓት ተኩል ነው እያለ ሲያወራ ነበር። ይሄ በስተመጨረሻ አባ ከፔፕ አንዳንዴ የማትጠብቃቸውን ሁኔታዎች የምትመለከተው የዚህ ሁሉ ድምር ውጤት ጫና ነው። ለእያንዳንዱ የፕሪሚየር ሊግ ጨዋታ የምትቀርበው የጨዋታ መንገድ ምን ያክል ፈታኝ እንደሆነ ይታወቃል። አሁን የኤቨርተኑ ጨዋታ ለምን ለሲቲ ያሰጋል? አሁን ከነ ብራይተን ከነ ቶትናም ጋር ቢጫወት ፔፕም ያገባል፣ እነዛ ቡድኖችም ያገባሉ ብለን እንጠብቅ ይሆናል በጨዋታ። ኤቨርተን ግን የመጀመሪያ target ኡ አካል ብቃት ነው። የሲቲ ተጫዋቾችን ደግሞ አካላዊ ዝግጁነትን ስታይ የአስቶን ቪላ አራት defensive midfielder መሀል ላይ መቆማቸው ምን ያክል የሲቲ ተጫዋቾች እንደተቸገሩ፣ በአንድ ለአንድ ግንኙነት ኳሶችን እንዴት እንደሚያጡ ምናምን ስንመለከት ነበር። ቼልሲን ደግሞ ኤቨርተን በተቃራኒው በሜዳው የፈተነበትን መንገድ ስናይ ሲቲ አሁን ላይ ካለው ብቃት ጋር ስናስተያይ ሲቲ ሊቸገር ይችላል የሚለው ነገር በድጋሚ ልንመለከት እንችላለን። አሁን ላይ ግን አንደኛ ፔፕን ነጥሎ አውጥቶ እንዴት እንደዚህ ያልሆንም ብሎ ለመተቸት ለእኔ በግሌ አባ በጣም ከባድ ነው። አንድ የሊቨርፑል ደጋፊ የርገን ክሎፕን አንድ የሚዲያ ባለሙያ ሲተች ቢያይ ከፍተኛ ስሜት ነው አባ የሚሰማው። እንዴት የርገን ክሎፕን የመሰለ አሰልጣኝ ይተቻል ብሎ ሊያነሳ ይችላል። ነገር ግን ክሎፕ ፋታ አጥተው መረጋጋት ከብዷቸው ይሄን ቡድን ልልቀቅ እንዴ ብለው ባለቤታቸውን አማክረዋል 2021 ላይ። ይሄ ማለት አባይ ምን ያክል ድምር ውጤቱ ጫና አሰልጣኙ ላይ፣ እያንዳንዱ ተጫዋች condition ካልጠበቀ ውጤት አይመጣም። ለዛ ውጤት ደግሞ የመጨረሻ የመጀመሪያው ተወቃሽ አሰልጣኙ ነው የሚሆነው። እንደነዚህ አይነት ጉዳዮችን ሲሻገሩ ከዛም በኋላ ግን አስተካክለው እንዴት መጥተው ደግሞ ሊጉ ላይ አንበሳ እንደሆኑ እንመለከታለን። እና እኔ ይሄ የፔፕ አሁን ላይ የብቃት መውረድ የሚያስመዘግበው ውጤት ጊዜያዊ ነው የሚመስለኝ። ምናልባት ከ January በኋላ ይሄ ቡድን በተወሰኑ ተጫዋቾች ጥገናዊ ለውጥ አድርጎ ሲመጣ ምናልባት አባ ፔፕ የተወሰነ gap ይፈልጋል እንደሚባለው በየ3 ዓመቱ ማረፍ ስላለበት ያለፈው አራት የውድድር ዓመት ተከታታይ ሲያነሳ እኮ ፔፕ ሶስት ትላልቅ ዋንጫዎችን አንስቶ በመሀላቸው አንድ የሊቨርፑል ገብቶ ነው። ከዛም በኋላ 4 ዓመት ተከታታይ ታዲያ የዓለማችን ከፍተኛ ሽያጭ ያለበት ከባዱ ሊግ ላይ 4 ዓመት ተከታታይ ሲያነሳ ፔፕ እረፍት አድርጎ መጥቶ አይደለም። በየአመቱ አዳዲስ ነገር እያመጣ ሊጉን ያሸነፈው። ስለዚህ ከእረፍት ጋር የተያያዘ ጉዳይ ሳይሆን ፔፕ አሁን ላይ ያገኘው ስብስብ፣ የያዘው የተጫዋቾች አቅም ከሊጉ ስታንዳርድና ከሌሎች ተጋጣሚዎች ጋር እኩል fit ሆኖ አመቱን ሙሉ ለማጠናቀቅ የተጫዋቾች እድሜ፣ አምና የደከሙበት በርካታ ጨዋታ፣ በአባ ከፕሪሚየር ሊግ ክለቦች ውስጥ ከፍተኛ ጨዋታ አምና ያደረገ ቡድን ሲቲ ነው። በሁሉም ውድድር ሻምፒዮንስ ሊግ የሄደበትን ርቀት አይተናል። ፕሪሚየር ሊግ እንዴት አስጨራሽ እንደነበር የምታስታውስ ከሆነ ከክለብ FA Cup final ድረስ የምታስታውስ ከሆነ ከ Club World Cup ቡድኑ ሲመለስ ቀሪ ጨዋታዎች ወደፊት ተላልፈው የቶትናም ጨዋታ በሽግሽግ የዋንጫው የምትወስን ተብላ ወደ መጨረሻ ቀን ተላልፎ ነበር። እነዚህ ሁሉ ጫናዎች እንግዲህ አባ እዚህ አሰልጣኝ ላይ ነበር። አንዳንዴ እኮ አባ በእግር ኳስ አሰልጣኞችን ስትመለከት የርገን ክሎፕ እኮ ያሉት ከ energy ን አጥቻለሁ፣ በቃ አሁን energy ን ጨርሻለሁ፣ እረፍት ማድረግ አለብኝ። ግን በወቅቱ ክሎፕ እንደዛ ብሎ መግለጫ ሲሰጥ ቡድኑ ሁለተኛ ደረጃ ላይ ነበር። እንዴት energy አጡ ብሎ በዚህን ሰዓት መግለጫ ይሰጣሉ? አሰልጣኙ ነው የሚያውቁ አባ ያለበትን ሁኔታ። አሁን ፔፕን የሚተችበትን መንገድ አንዳንዴ ሳይ ይገርመኛል። ያለፉትን 4 ዓመት ይሄ አሰልጣኝ energy አጥቶ አይደለም አራት ተከታታይ ይሄን ከባድ ሊግ ሲያነሳ የነበረው። ግን ይሄ አባ 4 ዓመት ዋንጫ ስታነሳ ፈተናዎች ይኖራሉ። የሚሰጠው መብቴ ግን እግር ኳሳዊ መብቴ ሆኖ በእይታ ደጋፊው የሚያረካ፣ በውጤት ደግሞ ሲቲን አንደኛ የሚያደርግ ነው። እና እኔ ያለምንም ጥርጥር ፔፕ ይሄን የውድድር ዓመት በዚህ ሁኔታ አይቀጥልም። በደንብ ቡድን አስተካክሎ ወደ rhythm መምጣቱ አይቀርም። ምናልባት አሁን ላይ የሚጥላቸው ነጥቦች ከላይ ካሉ ክለቦች ጋር gap ፈጥረው ወደ ሊጉ ፉክክር ዋንጫውን ለማንሳት አጥብቦ ለመምጣት እንደ ቀድሞ ሊቸገር ይችላል። ግን ፔፕ በዚህ form ይቀጥላል ብዬ አላምንም።
አዎ፣ አንድ እንግዲህ የሚያስማማን ነገር አለ፣ ለአድማጮችም መድረስ ያለበት ነገር አለ። ይሄ የአዲስ ዓመት ሲገባ የተወሰነ እረፍት አለ። ይሄ ካለቀ በኋላ በዛች እረፍት ፔፕና ልጆቹ የሚያመጡት ለውጥ አንድ ዋናው መንስኤና ምክንያቱን ጠቁመን ለማለፍ በቀኝ በኩል የሚጫወተው ዎከር አምና አመቱን ሙሉ እስከ ሻምፒዮንስ ሊግ የማድሪድ ከፍተኛ ብልጫ ወስደው ዘግቶ በፔናልቲ እስኪያልፉ ድረስ አንድ የዛኔ ተሰላፊ ነበር። በእንግሊዝ ብሔራዊ ቡድን እስከ final ድረስ ተሰላፊ ነበር። ዲያዝ ዋንጫውን ሲያነሱ እስከ መጨረሻው ድረስ የነበረ፣ በ FA Cup ፍጻሜ የነበረ፣ በአውሮፓው ከፖርቱጋል ጋር ብዙ የሄደ፣ ስቶንስ ከእንግሊዝ ጋር final የሄደ፣ ከነጉዳቱ አመቱን ሙሉ ሲወጣ ሲገባ፣ አኬ እንደዚሁ ከሆላንድ ጋር፣ አዎ፣ ግሮቪዮል ከክሮሺያ ጋር፣ እንዲሁም ደግሞ ሮድሪ final ዋንጫ እስከሚያነሱበት ድረስ፣ ኮቫቺች ከክሮሺያ ጋር፣ ዶኩ even ዶኩ ከቤልጅየም ጋር፣ አዎ፣ ዲብሮይን ከቤልጅየም ጋር ያሳየውን ትግል አዋራጅ ተብሎ ብቻውን ሲታገል ነበር።
ብቻውን
ፎደንን ከእንግሊዝ ጋር እሱ እንኳን እየገባም እየወጣም ነው። ከፖርቱጋል ጋር ሲልቫ ምንም በቃ ነፃ ሆኖ የመጣው ሃላንድ ነው። እንዲሁም ደግሞ በደንብ ነፃ የነበረውን ወደ አትሌቲኮ ማድሪድ የሸጠው ጁሊያን አልቫሬዝን ወደ አትሌቲኮ ሸጡት። እሱ በአግባቡ ያረፈ ልጅ ነበር።
አዎ፣ ከአርጀንቲና ጋር ኮፓ አሜሪካ።
አዎ፣ እና ያ የዞረ ሰብ ከዚህ በፊት ታዋቂ የሀገራችን ባለሙያዎች፣ የውጭ ሚዲያዎችም እነ አርሴን ቬንገር ሲሸነፉ፣ እነ ክሎፕ የተለያየ የዞረ ድምር ውጤት ከ national team ጋር ቆይቶ መጥቶ ይሄ energy ውጤቱን ወደፊት ነው የምናየው፣ overload አለ ብለን የምንሰጠው ትንታኔ የፔፕ ጋርዲዮላ ሲሆን ምን ነው ይሄ ትንታኔ ጠፋ? ምክንያቱም ድካም እንደ ዞረ ድምር ውጤት አልፎ ይጠብቃል። የቱ ጋር fade እንደሚያደርጉ፣ የቱ ጋር እንደሚጨርሱ አሰልጣኙ ነው የሚያውቀው። አንድ እሱ ነው። ከዛ ውጭ ግን እድሜ ይስጠን፣ ጤና ይስጠን፣ ጊዜ ይስጠን፣ የሚቀጥለው ዓመት ማየት ነው። ይሄ ፔፕ ላይ እየተሰጠ ያለው ትንታኔና ሹፈት የሊቨርፑል ደጋፊ ሆነን እግር ኳስን ብዙ ዓመት እንዳየ እያናጠበ ከአርሴናል፣ ከሊቨርፑል፣ ከቼልሲ፣ ከሁሉም ዋንጫዎች ከአፋቸው ክራንቻቸው ከነከሰ በኋላ ሲነጥቅ የነበረውን ፔፕ ወክሎ መከራከር እንደ እብደት ቢቆጠርም እግር ኳሳዊ ነውሮችን ተጠይፈን ማለፍ አለብን። ፔፕን ከ January በኋላ የሚሰጡ 10 ቀናት እረፍት አሉ። ግማሹ ይጫወታል፣ ግማሹ ያርፋል። እሱን የእረፍት ጊዜ ጥገናዊ ለውጡን የተጎዱት ሲመለሱ ፔፕን እናያለን። ለማንኛውም በፕሪሚየር ሊጉ አሰልቺ ጨዋታዎችን በመጫወት ላለመባረራቸው እንጂ ለተመልካች ደንታ የሌላቸው፣ በክለብ ውስጥ ይህንን ውጤት አስመዘግባለሁ የማይሉ እንደ ሻን ዳይክ አይነቱ አርሴናልን አስጥሎ፣ ቼልሲን አስጥሎ በመዝጋት ለ90 ደቂቃ ከኋላ ሆኖ በተወርዋሪ ኳሶች እንደ አብሪ ጥይት ቡግብልጭ በሚል አጨዋወት ሲቲንም ሊያስጥሉ ይችል ይሆናል። ሐሙስ አንድ አሰልጣኝ በዚህ መልክ እቅድ ይዞ መጥቶ ሱፍ ከረባት አድርጎ ቡድኑን ላለመውረድ፣ fixture ኡ ገና ሳይጀመር ላለመውረድ ዋስትና የሚሰጡ አሰልጣኞችም የፔፕ ያህል አልተተቹም። በስልጠናው ዘርፍ ጫፍና ጫፍ ያሉ ሁለት ቡድኖች ነው የሚገናኙት፣ የፔፕና የሻንዳይክ ቡድን። ከጨዋታው መጠናቀቅ በኋላ ያየነውን ያስተዋልነውን ይዘን እንመጣለን። ከዚህ ፕሮግራም በኋላ ሁለቱ የለንደን ክለቦች ቼልሲ ከፉልሃም የሚያደርጉትን ፕሮግራም ይዘን እንመጣለን። እናንተ like እያላችሁ ቅበላ አድርጉ፣ ፕሮግራማችንን ደግፉ፣ ከጎናችን ሁኑ። አብዲና ፓቻነን። ተከታታይ ሌሎች ሶስት ፕሮግራሞች ይቀሩናል። ከሁሉም ጋር ከኛ ጋር እንድትቆዩ እየጋበዝን የሲቲና የኤቨርተንን በዚህ ያጠናቀቅን። ሰላም ቆዩ።